ተመልካቾቻችንና አድማጮቻችን እንደምን ዋላችሁ፣ እንደምን ከረማችሁ። ዛሬ ደግሞ የግብረ ሰዶም አደጋ በኢትዮጵያ በሚል ርዕስ አንዳንድ ሀሳቦችን እንድንከፋፈል ይህን ርዕስ ይዤ ቀርቤያለሁ። ይህን ርዕስ ይዘን ለመቅረብ ዋናው ምክንያት የሆነው በዚህ ሰዓት በኢትዮጵያ ውስጥ እጅግ በከፋ ሁኔታ ትውልድን የሚያጠፋ የግብረ ሰዶም ተግባር እየተፈጸመ ስለሆነ ዝም ብለንም ልንቀመጥበት የምንችልበት ሁኔታ እንዳልሆነ ስለተገነዘብን የራሳችንን የበጎ ድርሻ ለመወጣት ነው ይህን ያደረግነው። ትውልድ እየጠፋ ነው ስንል ምን ማለታችን ነው? ለምሳሌ ብዙ ወጣቶች፣ ወንዶች ወጣቶች ከስራ ማጣት ከተለያየ ነገር የተነሳ የገንዘብ እጥረት ወይም ችግር ሲኖርባቸው ወደዚህ ተግባር ላይ በገንዘብ ምክንያት ወደዚህ ተግባር እየገቡ future ኣቸውን እያጡ ነው፣ ሞራላቸውን እያጡ ነው፣ ጨለማ ውስጥ እየገቡ ነው እና በስቃይ ውስጥ ነው ያሉት። ይህን ስናይ ልባችን ይደማል። በሌላ በኩል ደግሞ ተገድደው የሚደፈሩ አሉ። ተገደው የሚደፈሩ አሉ። ይህም በጣም የሚያሳዝን ነገር ነው እና ራሳችሁን አስቡት። ወንድማችሁ፣ እህታችሁ ወይም ልጃችሁ እንደዚህ አይነት ነገር ሲደርስበት ምን አይነት feeling ይኖራቸዋል? እና አንዱ ይሄ ነው። ሌላው ደግሞ በተቀናበረ ሁኔታ ውጭ ያሉ ባለሀብቶች ከአረብ ሀገር የሚሆን ከሌላ ሀገር በመደራጀት ኢትዮጵያ ውስጥ የራሳቸው የሆነ connection በመፍጠር ትውልዱን እያጠፉት ነው። ትውልዱን እየጨረሱት ነው ከውጪ በሚመጡ ሰዎች እና ይሄ ትልቅ ትልቅ ችግር የፈጠረ ነው። ዋናው ደግሞ የዚህ አይነት ኃጢአት በእግዚአብሔር ፊት በጣም የሚጮህ ኃጢአት ነው። በሎጥ ዘመን ኃጢአቱ ሰማይ ደርሷል ብሎ እግዚአብሔር ለፍርድ የወረደበት ነው ይሄ ኃጢአት እና አሁን ደግሞ በመጨረሻው ዘመን ላይ ነው ያለነው። ክርስቶስ ዳግመኛ ሊመጣ ፍርድ የሚሰጥበት ሰዓት ላይ ስላለን ትውልዱ ከዚህ ጥፋት እንዲያመልጥ የማስጠንቀቅም እና ወደ እግዚአብሔር እንዲመለሱ የመርዳትም መልእክት ለማስተላለፍ ነው እና እነኚህ ነገሮችን ስናይ እጅግ አንገብጋቢና ለትውልዱ መልእክት ማስተላለፍ ስላለብን ዝም ማለት ስላልቻለን ይህን ቪዲዮ ለማዘጋጀት ተገደናል። ወደዚህ ርዕስ ስንገባ መጀመሪያ ይሄ ግብረ ሰዶም እንዴት ነው ሊመጣ የቻለው የሚለውን ነገር ማየት ያስፈልጋል። ምክንያቱ ምንድን ነው? ምክንያቱም እያንዳንዱን ነገር ችግሩን ለመፍታት መጀመሪያ የነገሩን ምንጭ ማወቅ ያስፈልጋል እና ምንጩ ምንድን ነው የሚለውን ከእግዚአብሔር ቃል እንመለከታለን። ከእግዚአብሔር ቃል ሮሜ መጽሐፍ ላይ እንሄዳለን። ሮሜ መጽሐፍ ላይ ያለውን አነብላችኋለሁ። መጽሐፍ ቅዱስ ካላችሁ ሮሜ መጽሐፍን ክፈቱ። ሮሜ ምዕራፍ 1፣ ሮሜ ምዕራፍ 1 ከቁጥር 24 ጀምሮ እናነባለን። ከቁጥር 24 እስከ 28 ያለው እናነባለን። እንዲህ ይላል። ስለዚህ እርስ በእርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን። ስለዚህ እግዚአብሔር ለሚያስነውረው ምኞት አሳልፎ ሰጣቸው። ሴቶቻቸው ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባ ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ። ወንዶችም በወንዶች ነውር አደረጉ። በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔርን ለማወቅ ባልወደዱ መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። እንግዲህ የዚህ ኃጢአት ምክንያቱን ስናየው የሰው ልጆች እግዚአብሔር ራሱን ገልጦላቸው ሳለ ፍጥረትን በማየት በፍጥረት ራሱን ገልጧል። እግዚአብሔር ፍጥረትን በማየት ብቻ ሰው እግዚአብሔርን ማወቅ ይችላል። እግዚአብሔር ራሱን አልሰወረም። ሰው ራሱን አይቶ አፈጣጠሩን አይቶ እንኳን እግዚአብሔርን ማወቅ ይችላል። እና እግዚአብሔርን አውቀው ሳለ ነገር ግን እንደ እግዚአብሔርነቱ መጠን ስላላመለኩትና ስላላገለገሉት፣ ስላላከበሩት ወይም reject ስላረጉት እግዚአብሔር reject እንዳደረጋቸው እናያለን። Which means እግዚአብሔር ለሰው ልጆች ጥበቃ ያደርግ ነበረ። ነገር ግን ሰዎች እግዚአብሔርን ሲገፉት፣ ከህይወታቸው reject ሲያደርጉት እግዚአብሔር ጥበቃውን አነሳ። እግዚአብሔር ጥበቃውን ሲያነሳ፣ ጥበቃው ሲነሳ ሰይጣን በዛ ውስጥ ይገባል እና የሰውን አእምሮ ያበላሻል።
እግዚአብሔር ጥበቃውን ያነሳው እንጂ እግዚአብሔር ይሄን ክፉ አላመጣባቸውም። እግዚአብሔር ግን ምን አደረገ? አሳልፎ ሰጣቸው፣ ለቀቃቸው። ስለዚህ ሰዎች በሰይጣን ተያዙ፣ የሰይጣን መጫወቻ ሆኑ። Which means የሚገባውን ነገር ከማድረግ ይልቅ የማይገባውን አድርገው ለወጡ ይላል። ለባህሪያቸው የሚገባውን ለወጡ። ይሄ ለወጡ ማለት ሴት ሆና የምትኖር የነበረች ወንድ ነኝ ብላ ለወጠች። አሁን ግን የሚሉት ምንድነው? ስወለድም ነው ስፈጠርም ነው እንደዚህ ሆኜ የተፈጠርኩት ይላሉ። ይሄ ክህደት ነው፣ የሰይጣን ስራ ነው። No ለውጠው ነው። በምን ምክንያት መጣ? እግዚአብሔርን ከመተው የተነሳ፣ እግዚአብሔርን ስለተዉ ይሄ ነገር መጣባቸው በሰው ልጆች ላይ። ስለዚህ የማይገባውን ያደርጉ ዘንድ፣ ነውር ያደርጉ ዘንድ፣ ሴቶች ከሴቶች ጋር፣ ወንዶች ከወንዶች ጋር የማይረባ ነገር ያደርጉ ዘንድ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው። Which means ይሄ ድርጊት ከማይረባ አእምሮ የሚፈልቅ ነው። የማይረባ አእምሮ የሚያመጣው ነው። ይሄን ስል የተደፈሩትን እያልኩ አይደለም። በግድ የተደፈሩትን እያልኩ አይደለም። በፈቃዳቸው የሚሄዱ አሉ። እና እግዚአብሔር ጥበቃውን ግን ሲያነሳ ሰዎች ወደዚህ ነገር ይገባሉ። አሁን በአውሮፓ፣ በ North America፣ በተለያየ ስፍራ ስታዩ እድገት መስሏቸው እግዚአብሔርን ከህይወታቸው አውጥተዋል፣ ከቤተሰባቸው አውጥተዋል፣ ከሀገራቸው አውጥተዋል። ለእግዚአብሔር ስፍራ የላቸውም። ስለዚህ አሁን ስታያቸው civilization ብለው በዚህ ርኩሰት የተጨማለቁት እነሱ ናቸው። እንዲያውም ወደ አፍሪካ ሁሉ እናምጣ እያሉ እየጣሩ ነው። አሁን በገንዘብ ብርታትም ለመግባት እየሞከሩ ነው። ስለዚህ የዚህ ኃጢአት ዋናው መነሻ ምንጩ ሰው እግዚአብሔርን ሲተው ነው። በቃ መንገዱ ይሄ ነው። እግዚአብሔርን ሲተው ነው የሚስተካከለውም ሰው ወደ እግዚአብሔር ሲመለስ ነው። ስለዚህ እግዚአብሔርን ከመተው የመጣ ነው። እግዚአብሔር አሳልፎ ስለሰጠ ነው። እግዚአብሔር ሰዎች ጋር የነበረውን ጥበቃ ስላነሳ አእምሯቸው ለሰይጣን ተላልፎ ተሰጠ። በዚህ ምክንያት ይህ ኃጢአት በሰው ልጆች ላይ እየሰለጠነ መጣ ማለት ነው። እና ስለዚህ ኃጢአት መነሻ ይሄን ያህል ካልን እስቲ ከተለያየ መጽሐፍ ቅዱስ ውስጥ አንዳንድ የእግዚአብሔርን ቃል እናያለን። እግዚአብሔር በሎጥ ዘመን ከተደረገ በኋላ even በሕግ ላይ እንኳን አስቀምጦታል። ይሄን ነገር በሕግ ላይ አስቀምጧል። እግዚአብሔር የሚቃወመው የማይደግፈው መሆኑን በሕግ ላይ ራሱ አስቀምጦታል። እስቲ በሕግ ላይ ከተቀመጠው ውስጥ እናያለን። ለምሳሌ ዘሌዋውያን 18 እስቲ ክፈቱ ካያችሁ፣ ዘሌዋውያን 18፣ ዘሌዋውያን 18 ከ22 ጀምሮ እስከ 25 ያለውን አነብላችኋለሁ። ቤታችሁ መጽሐፍ ቅዱስን ከፍታችሁ ዝርዝሩን ማየት ትችላላችሁ። ግን ከ22 ጀምሮ ያለው እንዲህ ይላል፣ ከሴት ጋርም እንደምትተኛ ከወንድ ጋርም አትተኛ፣ ጸያፍ ነገር ነውና፣ እንዳትረክስባትም ከእንስሳ ጋር አትተኛ። ሴት ከእርሱ ጋር ትተኛ ዘንድ በእንስሳ ፊት አትቁም፣ የተጠላ ነገር ነውና። በእነዚህ ሁሉ በፊተኛው ከፊታችሁ ያሳደድኳቸው አሕዛብ ረክሰዋልና በእነዚህ ነገሮች ሁሉ አትርከሱ። ምድሪቱ ረከሰች፣ ስለዚህ ኃጢአቷን በእርሷ ላይ እመልሳለሁ ይላል። ስለዚህ ከዚህ ጋር ዘሌዋውያን ላይ ስናይ እግዚአብሔር ምንድነው? በቃ አትርከሱ ነው። አጸያፊ ነውና አትርከሱ። ወንድ ከወንድ ጋር ከሴት ጋር እንደሚገናኝ ከወንድ ጋር አይገናኝ፣ ወንድም ከእንስሳ ጋር አይገናኝ፣ ሴትም ደግሞ ከእንስሳ ጋር አትገናኝ። ይሄ እርኩስ ነው፣ ያረክሳል። በዚህ ምክንያት ምድር ትረክሳለች። ስለዚህም ብድራታቸውን ያገኛሉ ነው። እና እንዴት እንደሚዛመቱ እንደ እርሾ ነው የሚዛመተው እና ምድር ነች የምትረክሰው በዚህ ምክንያት ሰው ሁሉ ነው በቃ የሚረክሰው። እና ስለዚህ ምንድነው እግዚአብሔር እዚህ ጋር no ብሏል። በህግ እንኳን no ብሎ ይሄ ነገር ከሱ እንዳልሆነ የሰው ልጆችን ሲከለክል እናያለን። እና ሌላው ደግሞ ምንድነው ጢሞቴዎስ ላይም ይሄ ነገር indirectly ተጠቅሶ እናያለን። እስቲ ጢሞቴዎስ መጽሐፍ እናያለን። አንደኛ ጢሞቴዎስ ምዕራፍ 1 ላይ እናያለን። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 8 ጀምሮ እናያለን እስከ 11 ድረስ እንደዚህ ይላል። ነገር ግን ሰው እንደሚገባ ቢሰራበት ሕግ መልካም እንደሆነ እናውቃለን። ይኸውም ለበደለኞች፣ ለማይታዘዙ፣ ለአመፀኞች፣ ለኃጢአተኞች፣ ቅድስና ለሌላቸው እና ለርኩሳን፣ አባትና እናት ለሚገድሉ፣ ለነፍሰ ገዳዮች፣ ለሴሰኞች፣ ከወንድ ጋርም ለሚተኙ፣ በሰዎች ለሚነግዱ፣ ለውሸተኞችም፣ ውሸትንም ለሚምሉ እያለ ይናገራል። እና እንደዚህ ያሉ የሚያደርጉት ደግሞ የእግዚአብሔር መንግስት እንደማይወርሱ ይናገራል። እና ምንድነው እዚህ ጋር ልላችሁ ፈልገው እዚህ ጢሞቴዎስ ላይ ሲገልጽ በግልጽ ያስቀመጠው አንድ ነገር ሕግ የተጻፈው መልካም እንደሆነ እናውቃለን። ሕግ መልካም ነው። የተጻፈው ለምንድን ነው? እነኚህ እነኚህ የሚያደርጉ ነገሮችን ለመከልከል ነው። ለእነሱ ነው የተጻፈው። እና ከጠቀሳቸው ውስጥ አንዱ ከወንድ ጋር ለሚተኙ ይላል፣ which means ግብረ ሰዶም ማለት ነው። ስለዚህ በዚህ ስፍራ ላይ ይህንን ሐሳብ ከእግዚአብሔር ቃል እናገኘዋለን።
ሌላ ደግሞ አንደኛ ቆሮንቶስ ላይ እንሄዳለን። አንደኛ ቆሮንቶስ ምዕራፍ 6 እናያለን። ምዕራፍ 6 ከቁጥር 9 ጀምሮ እስከ 11 ያለውን አነብላችኋለሁ። ወይስ አመፀኞች የእግዚአብሔር መንግስትን እንዳይወርሱ አታውቁምን? አትሳቱ። ሴሰኛ ቢሆን ወይም ጣዖትን የሚያመልክ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሴት ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም እያለ ይናገራል። ስለዚህ የእግዚአብሔርን መንግስት አይወርሱም ማለት ወደ ዘላለም እሳት ነው የሚሄዱት፣ ወደ ዘላለም ጥፋት ነው የሚሄዱት። አሁን እውነትን ነው የምንናገረው። ለምንድነው? ሰዎች እንዲያመልጡ ስለፈለግን የእግዚአብሔርን ቃል እንዳለ ነው የምናቀርበው። የእግዚአብሔር ቃል የሚለው ይሄ ነው። እግዚአብሔር አይፈልገውም፣ እግዚአብሔር አይወደውም። ይህን የሚያደርጉ መጨረሻቸው ጥፋት ነው። ወደ እግዚአብሔር መንግስት መግባት የለም። መጀመሪያውንም ለዚህ ነገር ተላልፈው የሚሰጡት እግዚአብሔርን ማምለክና እግዚአብሔርን መከተል ስላልፈለጉ ነው። ሰው እግዚአብሔርን መከተል ሳይፈልግ ሲቀር፣ እግዚአብሔርን ከህይወቱ ሳይወጣ ለሰይጣን ነው ተላልፎ የሚሰጠው። ሰይጣን ነው የሚኖርበት ማለት ነው። እግዚአብሔር ደግሞ የእሳት ባህርን ለሰይጣንና ለመላእክቶቹ ነው ያዘጋጀው። ስለዚህ እነኚህ ሰዎች ሰይጣንን ተከተሉ፣ ከሰይጣን ጋር ተከትለው አብረው ወደ እሳት ባህር ነው የሚሄዱት ማለት ነው። ስለዚህ የእግዚአብሔር ቃል በተለያየ ስፍራ ስለዚህ ነገር የተናገረው አለ። ይሄ ነገር ከሁለት ከሶስት በላይ እንግዲህ ስንጠቅሰው በጣም የጸና ነገር ነው እና አገራችን ላይ እየገባ ያለውን ነገር ስናይ ይሄን ክፋት ሰውን የሚያጠፋ ወደ ዘላለም እሳት የሚወስድ ነው፣ ምድሪቱንም የሚያረክስ ነው። ስለ ግብረ ሰዶም ባህሪ እንድንመለከት እፈልጋለሁ። ግን ይሄን ባህሪ ከመመልከታችን በፊት ከመጽሐፍ ቅዱስ አንድ ታሪክ ላነሳላችሁ እፈልጋለሁ። እሱም ዘፍጥረት 19 ላይ የተጻፈ ታሪክ አለ። እንዳለ chapter ኡን አንብቡት። አሁን ለማንበብ ሳይሆን እንደ ታሪኩን ላካፍላችሁ። ይሄ ታሪክ የሎጥ ታሪክ ነው። ሎጥን ታውቁታላችሁ። ሶዶምና ጎሞራ ሲባልም ሰምታችሁ ታውቃላችሁ። እና ሎጥ የተባለ የአብርሃም የወንድሙ ልጅ ሶዶምና ጎሞራ ወደሚባል ስፍራ ሶዶም ውስጥ ይኖር ነበር። እና አንድ ጊዜ እንደዚህ ሆነ። ሁለት የእግዚአብሔር መልአክ ወደዛች ከተማ ገቡ። ሲገቡ ሎጥን የት ያገኙታል? እዛው በር አካባቢ፣ ከተማዋ በር አካባቢ ያገኙታል። ሎጥ እንዳገኛቸው ሮጦ በፊታቸው ይመጣና እባካችሁ ቤቴ ግቡ፣ እግራችሁንም ልጠብ፣ መብልም ብሉ፣ አርፋችሁ ነገ ትሄዳላችሁ ይላቸዋል። No፣ እዚህ ነው የምናድረው ይሉታል። እሱ በጣም ግድ ይላቸዋል። ከዛ ወደ ቤቱ ይሄዳሉ። ወደ ቤቱ ከሄዱ በኋላ፣ ይሄ እውነተኛ ታሪክ ነው የምነግራችሁ። ወደ ቤቱ ከሄዱ በኋላ እቤት እግራቸውን አጥበው ምግብ አዘጋጅቶላቸው ከበሉ በኋላ ገና ሳይተኙ ሳለ ቤታቸው አካባቢ ግርግር ይነሳል። በቃ ጩኸት አለ፣ ይንኳኳል። ግቢያቸው ይንኳኳል። ቤቱ ሲንኳኳ ምን አይነት ድምፅ ይሰማሉ? እዚህ ቤት የገቡትን ሰዎች ሁለቱን ሰዎች አውጣቸው፣ እኛ ከነሱ ጋር መተኛት እንፈልጋለን፣ ማመንዘር እንፈልጋለን፣ አውጣቸው ብለው ይላል ሎጥ። ሎጥ ቀስ ብሎ ይወጣና በሩን ከኋላ የቤቱን ዘጋና እናንተ ሰዎች እባካችሁ ይሄን ነገር አታድርጉ፣ ይሄ ክፉ ነው፣ ኃጢአት ነው፣ እንደዚህ አታድርጉ ሲሉት በጣም ሲጋፉት፣ የውላችሁ ሁለት ወንድ የማያውቁ ሴቶች ልጆች አሉ፣ እነሱን ላውጣላችሁና በእነሱ ላይ የወደዳችሁትን አድርጉ፣ እነኚህን ሰዎች ግን እባካችሁ ምንም አታድርጉባቸው፣ በቤቴ ጣራ ስር ገብተዋልና ብሎ ይማጸናቸዋል። በኋላ ላይ አንተ ደግሞ ማንህ በእኛ ላይ የምትፈርድ? Immigrant ሆነህ መጥተህ እዚህ ትክክል ናችሁ አይደላችሁ የምትለን አንተ ማነህ? ደግሞ ልትፈርድ ትፈልጋለህ? ካወጣቸው አውጣቸው፣ ካላወጣቸው የሚብስ ነገር በአንተ ላይ እናደርግብሃለን አሉ። Which means አንተን ላይ ራሱ እንደፍራለን፣ እንደውም በሚበልጥ በከፋ መንገድ ብለው አሉት እና እየተጋፉ በሩን ሊሰብሩ በቀረቡ ጊዜ ቤቱ ውስጥ የገቡት ሁለቱ መላእክት እጃቸውን አውጥተው ሎጥን ወደ ውስጥ አስገቡትና በሩን ዘጉ። በሩን ከዘጉ በኋላ ምን አደረጉ? እነኛን ሰዎች አይናቸውን አሳወሩ። ሰዎቹ በሩን ፍለጋ ሲሄዱ አይናቸው ስለታወረ ማግኘት አልቻሉም። መግቢያውን ማግኘት አልቻሉም። እና ሁለቱ መላእክት ምን አሉት ሎጥን? ሎጥ ሆይ ያለህን ልጆችህን፣ የልጆች እጮኞችንም ወይም ልጆች ባሎች ካሉም ቤተሰብን ሁሉ ይዘህ ነገ ከዚህ ከተማ ውጣ፣ እግዚአብሔር ይሄን ከተማ እንድናጠፋ ልኮናልና ብለዋል። ሎጥም በማለዳ ተነስቶ የልጆቹ እጮኞች ጋር ይሄድና እግዚአብሔር ይሄን ከተማ ሊያጠፋ ነውና ተሰናዱ እንሂድ ይላቸዋል። እነሱም የሚያሾፍ መስሏቸው አላገጡበት። ስለዚህም መላእክቶች መጡና በል አሁን ተነስ፣ ልጆችህን ሁለት ልጆችህን ያዝ፣ ባለቤትህን ያዝና ተነስ ከዚህ ከተማ ውጣ አሉት። ሎጥም ቤተሰቡን ይዞ ከዛ መውጣት ጀመረ። እየወጣ እያለ በመንገድ ላይ ድካሙን ሲያዩ ሁለቱ መላእክት እጆቻቸውን ይዙና ከዛ ከተማ ያወጧቸዋል። እነ ሎጥን ቤተሰቦች ሲያወጧቸው ካወጧቸው በኋላ በል አሁን ወደዛ ተራራማ ቦታ ላይ ወደዛ ከተማ አምልጥ ብለው ይሉታል። እሱ ደግሞ እኔ አሁን አልችልም፣ እባካችሁ ምሕረት አድርጉልኝና እቺ ቅርብ ያለችው ከተማ ጋር ሄጄ እዛ ልጠለል ይላቸዋል። እንግዲያውስ ወደኋላ ዞራችሁ እንዳታዩ፣ ወደኋላ ዞራችሁ እንዳታዩ፣ ፈጥነህ ወደዛ ሂድ፣ አንተ ከዚህ እስክትወጣ ድረስ ምንም ማድረግ አንችልም ማለት ነው። ስለዚህ ሎጥ ልጆቹን ይዞ ወደ ቅርብ ያለችው መንደር ሄደ። እናም እሳት ከሰማይ ወረደ፣ ከተማይቱን፣ ምድሪቱን፣ ሰዎችን፣ አካባቢው ያለውን ሁሉ አጠፋ። የሎጥ ሚስትም ዞር ብላ ስታይ እሷም የጨው አምድ ሆና እዛ ደርቃ ቀረች። ሎጥ ሚስቱንም ዞር ብሎ አላየም፣ ልጆቹም አላዩም። ቀጥ ብለው ወጡ። እዛ ተራራ ላይ ከተማ ላይ ገቡ። እዛ ከተማ ላይ ከገቡ በኋላ ያው ሎጥ ሰዎቹን ስለፈራ ከነበረው ካለውም experience ልጆቹ እንዳይጠፉበት ስለሳሳ ይመስለኛል፣ ስለፈራም ይመስለኛል፣ በከተማ ውስጥ ሳይሆን የኖረው ዋሻ ውስጥ ነው። ልጆቹን ይዞ የኖረው ሁለት ልጆቹን ዋሻ ውስጥ እና በዛ ውስጥም ልጆቹ ትዳር ሳንይዝ ሳንወልድ ልንሞት ነውና ብለው አስክረውት እሱንም እያንዳንዳቸው ታላቅና ታናሽ የመጀመሪያና ሁለተኛ ልጇ ከልጆቹ ከሱ ጋር ተኝተው ልጅ ወልደዋል። ሁለቱ የወለዷቸው ልጆች ነገዶች እስራኤል ከግብፅ ወጥቶ ወደ ከነዓን በሚሄድ ጊዜ መንገድ ላይ የተቋቋሙ እስራኤልን ጠላት አድርገው ያዙ። እስካሁን ድረስ ከእስራኤል ጋር የማይስማሙ ተወለዱ ማለት ነው። እና ይሄን ታሪኩን ይዘን አንዳንድ ነገሮች እንናገራለን። ይሄ የግብረ ሰዶም ኃጢአት ወይም ድርጊት ምን ባህሪ ያለው የሚለውን ይሄንን እንደው background ላድርጋችሁ ብዬ ነው ከእግዚአብሔር ቃል ስለምንማር። አንደኛው ምንድነው? ይሄ ነገር ትውልድን የሚይዝ ነው። ሎጥ መላእክቶች ወደ ሎጥ ቤት በገቡ ጊዜ መጽሐፍ ቅዱስ ምን ይላል? ከታናሽ እስከ ታላቅ ድረስ፣ ከታናሽ ትንሽ ልጅ ሰው ጀምሮ እስከ ትልቁ ወጣቱ፣ ሽማግሌው፣ አዛውንቱ ሁሉ ነው ተሰብስቦ ወደዛ የመጣው እና ትውልዱ እንደጠፋ ታያላችሁ። ከተማ ውስጥ የለም። አንድ ይሄ ነገር የማያውቅ ሰው ሲመጣ እሱንም መበከል ነው የምታስበው። እና በቃ ትውልዱ እንዴት ትውልድ እንዴት እንደሚያበላሹ፣ እንዴት እንደሚዛባና ትውልድ እንዴት እንደሚያጠፋ እና አንድ ሰው በቃ ሲገባ ወደዛ ከተማ እነኚህ ሰዎች በቃ ያንንም ለመድፈር ነው የመጡት እና ትውልድ የሚያጠፋ እንደሆነ ማወቅ አለብን። ሁለተኛ ነገር ደግሞ ከተማን እንዳለ የሚቆጣጠር ነው። ዝም ብሎ አንድ ሁለት ቤት ይመጣል የሚዛመትና ከተማን ሁሉ የሚይዝ ነው። ይኸውላችሁ ከተማን ሁሉ የሚይዝ ነው ስንል አንድ እንትን ልንገራችሁ፣ ወደ ከተማው ከመሄድ ትውልድ እንዴት ያጠፋል የሚለውን ስናይ እኔ እዚህ በምኖርበት ሀገር በየትምህርት ቤቱ እርኩሰቱ መብዛቱ ነው። በየትምህርት ቤቱ ለልጆች አባት ሴት ወይም ወንድ መሆን ይችላል። እናት ሴት ወይም ወንድ መሆን ይችላል። ሰው ሲጋባ ወንድና ወንድም ትዳር መያዝ ይችላል። ሴትና ሴትም ትዳር መያዝ ይችላል። ወንድና ሴት ብቻ አይደለም እየተባለ በይፋ ይነገራቸዋል። በአመት በአመት የዚህ በርኩሰታቸው ኩራት ብለው የኩራት ቀን ብለው ወር June ን ይዘው በአደባባይ ርኩሰትን ያሳያሉ። የሀገር መሪዎችን ነው የሚይዙት፣ ገብቷቸዋል። የፖለቲካ leader ኦቹ ለዚህ ነገር በቃ በገንዘብ በምን ተደልለው በየመንገዱ ላይ የእነሱን አርማ ነው የሚያደርጉት። ባንዲራ ከዛ ከሀገሩ ባንዲራ ቀጥሎ ባንዲራቸው በየትምህርት ቤቱ በየትም ስፍራ እየተሰቀለ ነው ያለው። ምን ያህል ትውልዱን፣ ከተማውን፣ አገሪቱን እንደሚወር ልላችሁ ፈልጌ ነው። በዚህ ውስጥ ነው እኛም እግዚአብሔርን እርዳን ብለን ከእግዚአብሔር ጋር ተጣብቀን እየሄድን ያለን እና አስቸጋሪ situation ውስጥ ሆነን ልጆቻችንን እግዚአብሔር እንዲጠብቅልን እየተማጸንን ያለ ነው፣ እየኖርን ያለ ነው እና አስቸጋሪ ነገር ነው እና ትውልድን የሚይዝ ነው፣ ከተማን የሚይዝ ነው ስላችሁ ደግሞ ባለስልጣንን ተጠቅሞ ነው። ከተማን ለመያዝ ያለውን authority መጠቀም አለበት። ስለዚህ መጀመሪያ ምንድነው የሚያደርጉት መሰላችሁ? ለምሳሌ ኢትዮጵያ ለመግባት መጀመሪያ የሚያሳምኑት ማንን ነው? የሀገር መሪ ነው። Top political assign የሆነውን ሰው ነው። ለምሳሌ የአውሮፓ ህብረት ወደ ኢትዮጵያ ሲገባ እርዳታ ለመስጠት ምንድነው የሚሉት? መጀመሪያ የ gay ና lesbian right ብለው ይጠይቃል፣ ይከበር። ስለዚህ ገንዘብ ፈልገው እንደ ወጣቶች ኢትዮጵያ ውስጥ እንዳሉ ድሃዎች ኢትዮጵያም ድሃ ነችና ብሎ የሀገር መሪዎች በላይ የተቀመጡ ህዝብ ወክሏቸው የተቀመጡ ይሄን ነገር ወደ ኢትዮጵያ ካስገቡ በር ከፍተዋል። ትውልድ እንዲጠፋ በር ከፍተዋል። በእግዚአብሔር ዘንድም ትልቅ ተጠያቂነት ነው። ትውልድ ነው የሚጠፋው። እነኚህ ህፃናት ወጣቶች ሲደፈሩ የዛ መንገድ መከፈት ነው። ስለዚህ ይሄ መንፈስ የሚያደርገው በመጀመሪያ በባለስልጣን በኩል ነው የሚገባው። እነሱ ናቸው የሚፈቅዱት። የሚገርማችሁ ነገር አንድ ጊዜ ሰማሁኝ፣ መለስ ዜናዊ ነው ሲባል የሰማሁት፣ መጥተው መብታችን ይከበር ብለው ጠቅላይ ሚኒስትር ጽሕፈት ቤት ገብተው አናገሩት አሉ።
እሱ ምን አላቸው? በጣም ጥበብ በተሞላበት እንደዚህ አላቸው አሉ። መልካም፣ ግን አንድ ነገር ካደረጋችሁ ነው የማደርገው ይላቸው። ምን እናድርግ ሲሉት ከዚህ ከኔ ቢሮ ተነስታችሁ በ4 ኪሎ አድርጋችሁ ፒያሳ አድርጋችሁ ሰላማዊ ሰልፍ ይዛችሁ መብታችን ይከበር ብላችሁ ዞራችሁ ጠቅላይ ሚኒስትር ቢሮ ከመጣችሁ እኔ ፈቅድላችኋለሁ አላቸው። ሰዎቹም ይሄ ነገር የኢትዮጵያ ሕዝብ culture ኡ ስለማይፈቅድ፣ ህዝቡ ስለማይፈቅድ ማድረግ አልቻሉም። ስለዚህ ተመልሰው ሳይመጡ ሄዱ። ለምን ሲባል አባቶቻችን አያቶቻችን ጠብቀውን ያኖሩት፣ ኃላፊነት ተሰምቷቸው በኃላፊነታቸውን ተወጥተው ነው ያለፉት። አሁን እኛ ትውልድ ላይ ደርሳል። ይሄ ትውልድ ምን እያደረገ ነው? ሰለባ እየሆነ ነው። Protect ማድረግ አልቻለም። የሃይማኖት አባቶች ለምንድን ነው በይፋ የማይናገሩ? Protect ማድረግ አልቻሉም። ስለዚህ በይፋ መውጣትና resist ማድረግ አልቻሉም። እና የቀደሙ አባቶች ይሄን አድርገዋል። እና የሀገር መሪዎች እንደመለስ አሁን በጥበብ ነው የተጠቀሙ። ሌሎች ደግሞ የአፍሪካ ሀገሮች ስታያቸው ይሄ ዘግናኝ አጸያፊ ነገር ነው የሚያደርጉት ብለው በድፍረት ተናግረዋል። Interview ሲደረጉ አጸያፊ ነው፣ በጣም አጸያፊ ነው። ሶስት አራት አፍሪካ ሀገር መሪዎች ያውቃሉ። እና የኛ ሀገር መሪዎች በይፋ ተናግረዋል። መጽሐፍ እንዳንበብ ከኔ ጋር የሚሰበስብ ከኔ ጋር ያለ ይሰበስባል አብሮ፣ ከኔ ጋር ያልሆነ ይበትናል ያለው። ስለዚህ የኛ መሪዎች በታኝ ናቸው ወይስ ሰብሳቢ ናቸው? ይሄን ነገር ያው ለሀገር መሪዎችና ለፖለቲካ assign ለተደረጉ ሰዎች ነው ምቶ በምን ደረጃ እንዳሉ አላውቅም፣ ግን ምን አይነት አመለካከት እንዳላቸው አላውቅም። በዚህ ጉዳይ ላይ ግን ትውልድን የሚያጠፋ ነገር በር የመክፈት ያለ መክፈት ቁልፉ ነው ይችላል። መዝጋትም መክፈትም ይችላሉ። እና ወደ ከተማ ወደ ሀገር የሚገቡት በዚህ መንገድ ነው የሚገቡት። ታዋቂ ሰዎችን ይጠቀማሉ፣ አርቲስቶችን ይጠቀማሉ። ታዋቂ ሰዎችን በመጠቀም member ያደርጓቸዋል፣ የጥልቁ አባል ያደርጓቸዋል። ስለዚህ ይህን ነገር ለማዛባት ዋና ይጠቀሙባቸዋል። ባለሀብትን ይጠቀማሉ። ገንዘባቸውን እየረጩ በገንዘብ ምክንያት ወጣቶችን ያማልላሉ። እናም በድህነታቸውን ምክንያት አድርገው ያጠቋቸዋል፣ ትውልድን ያጠፋሉ። ሌላው ደግሞ ምንድነው? አስገድዶ የመድፈር ባህሪ ያለው። ዛሬ አልደረሰንም አልደረሰብንም ብለን ዝም ልንል እንችላለን። አንድ ሰው እስካይቀር ድረስ እያጣደፉ የሚደፍሩ ናቸው። ተጠንቀቁ፣ ይህን እወቁ። በእያንዳንዱ ቤት የሚመጡ ናቸው። ስንቱ ሰው ነው ተደፍሮ ዝም ያለው መናገር አልፈልግ ብሎ፣ ምክንያቱም ነውር ስለሆነ እንዴት አድርጌ እናገረዋለሁ ብሎ በስንት ችግር ውስጥ ያለው ብዙ ሰው ተደፍሮ እና ደፋሪ መንፈስ ነው። በልጆቼ በቤተሰብ ላይ እስኪመጣ ለምን እንጠብቃለን? ገና ሳይደርስብን መከላከል ይኸውላችሁ እዚህ ጋር የሎጥን ታሪክ ነው። ይሄ መንፈስ አሰራሩ ምንድን ነው የሚያደርገው? ይደፍራል። መልአክን እንኳን ለመድፈር የወጡ ነው። በ group ነው የሚደፍሩት። እንዴት አይነት አጸያፊ ነው! እንዴት አይነት የሰይጣን መልእክት ነው! እና በ group ነው የሚደፍሩት። የመድፈር ባህሪ አለው። እዚህ ብዙ ታሪክ ማለት ጥናት ሲደረግ እንደዚህ በዚህ ጉዳይ involve የሚያደርጉ ሰዎች ሲጠየቁ እንዴት እንደጀመሩ በወህኒ ቤት በተለያየ መንገድ ተደፍረው ነው፣ በልጅነታቸው ተደፍረው ነው ያን የሚያደርጉት። እና ከተደፈሩ በኋላ ግን ያው ነገሩ ከሰይጣን ጋር የተያዘ ነው፣ ከመንፈስ አሰራር ጋር የተያዘ ነው። እና መንፈስ ነው የሚገባባቸው፣ መንፈስ ነው የሚገባባቸው። መንፈስ ከገባባቸው በኋላ ያስገድዳቸዋል ያን ነገር እንዲደጋግሙ። እና መንፈስ ነው በዛው የሚዛባው፣ የክፉ መንፈስ አሰራር ነው። በዚህ ዘመን አይታችሁ ሊሆን ይችላል። አንዳንድ ጊዜ ሰዎች ሲጸለይላቸው በአይናችሁ ማለት ነው፣ ከጥቅስ ባለፈ በአይናችሁ እርኩስ መንፈስ፣ ለዚያውም ወንድ ነኝ identity crisis ደርሶብኛል፣ ከዛ በኋላ በቃ ወንድ ነው የምፈልገው፣ ወንድ ብቻ ነው መገናኘት የምፈልገው ይላል። አንዳንዱ ሲጸለይለት ሲወጣ መንፈሱ፣ ሴቷ ደግሞ አንዳንዱ እኔ ወንድ ነኝ ይላል። እና እንደዚህ አይነት ያለበት ነው። መንፈሱ ሲወጣ በሌሊት በህልም ይደፍራቸዋል እህቶችን እንደዚህ ያደርጋል። እና ይሄ ነገር የእግዚአብሔር ጥበቃ የሚያስፈልገን ነገር ነው። የመንፈስም አሰራር ያለበት ነገር ነው። መሪዎችንም አንዴ ካገኛቸው በኋላ ከዛ ንቅንቅ እንዳይሉ በመንፈሱ ይያዛሉ። እኔ አንድ የማውቀው ሀገር መሪ አለ። ትዳር የነበረው፣ ጥሩ ልጆች የነበሩ ሁለት ልጆች፣ ትዳሩ በጣም ታዋቂ የሚወደድ በጣም የሚያምር ሰው ነበረ። ስልጣኑን ከያዘ በኋላ ከጥቂት ጊዜ በኋላ ትዳሩን ፈታ፣ ልጆቹን ተለዩ። ምክንያቱም ምንድነው ሲባል እኔ ሴት ነኝ፣ በሌላ ወንድ ጋር ተኛ። በቃ አንድ victim ሆነ። ከዛ በኋላ መንፈሱ ያስገድደዋል። መውጣት አይችልም። እግዚአብሔር ካላወጣው ሰው መውጣት አይችልም። ስለዚህ እርዳታ ፍለጋ ወደ እግዚአብሔር ነው መመለስ ያለበት። እግዚአብሔርን ስተው ለዚህ ተላልፎ ተሰጥቷል። ስለዚህ ለመዳን ደግሞ ወደ እግዚአብሔር ነው መመለስ ያለበት። ኃይል ያለው እግዚአብሔር ጋር ነው። እኛ እንደ ጠላቶቹ አንዋሽም። ኃይል እግዚአብሔር ነው።
ማዳን እግዚአብሔር ነው። እግዚአብሔር ያድናል። ከልብ ሰው ከተመለሰ እግዚአብሔር ያድናል እና የመንፈስም አሰራር ያለበት ነው። ትዳርን ያፈርሳል። ሰዎች ያሉትን ደግሞ እንዳይጋቡ ያው ሴትን ከሴት ጋር ወንድ ከወንድ ጋር እንዲሆን ያደርጋል። ስለዚህ የእግዚአብሔርን ስራ ያፈርሳል ማለት ነው። እግዚአብሔር ብዙ ተባዙ ያለውን ነገር እንዳይባዙ ያደርጋል። ሰዎች የልጅ ልጅ እንዳያዩ ያደርጋል። ትውልድን የማቆም ስራ ይሰራል። በእግዚአብሔር ምሳሌ የተፈጠረው ሰው ልጅ እንዳይባዛ የማድረግ ተልእኮ ይዞ ነው ሰይጣን የወጣው እና ይሄ ስታዩት ትልቅ አጀንዳ ነው። ትውልድን የሚይዝ አገርን የሚይዝ አጀንዳ ነው። ስናየው የእግዚአብሔርን ተፈጥሮ የሚቃረን ነው። ወንዱን ሴት ነህ፣ ሴትን ወንድ ነህ እያለ እንዴት ተፈጥሮን የእግዚአብሔርን ተፈጥሮ እንደሚያዛባ። አሁን ብዙዎቹ እዛ ጋር እንደሚሉት እኔ ስወለድም እንዲህ ነኝ በቃ ሴት ነኝ ይላል። ስንት ዓመት ሙሉ ባል ሆኖ ኖሮ ልጆች ወልዶ ከዛ በኋላ ሲያረጅ ሴት ነኝ ይላል። ምንድን የሚለው እዚህ ጋር መጽሐፍ ቅዱስ የማይገባውን ያደርጉ ዘንድ አይደል ባህሪያቸውን ለወጡ ነው የሚለው መጽሐፍ ቅዱስ። ሴቶች ከሴቶች ጋር የሚያደርጉትን ባህሪ ለውጠው እንደዚህ ያደርጉ፣ ወንዶችም ባህሪያቸው ይሄ የመለወጥ የተለወጡት በመንፈስ ነው። ይኸውላችሁ ሰው አንዳንድ በዚህ ነገር ከተያዘ ሰው ሰይጣንን መቋቋም አይችልም። ስለዚህ ወደ እግዚአብሔር ነው ማምለጥ ያለበት፣ ወደ እግዚአብሔር ነው መጮህ ያለበት። እርዳታ ፍለጋ ወደ መንፈሳዊ ሰዎች ነው መሄድ ያለበት። እርስ በርሱ ሰው መረዳዳት አለበት። ስለዚህ የመንፈስ አሰራር አለበት፣ የክፉ መንፈስ አሰራር አለበት። በዚህ ዘመን በተለይ የእግዚአብሔር ቁጣ እንዲገለጥና እንዲመጣ ይሄ ኃጢአት መብዛቱ ሰይጣን ያውቃል። ሰዎች እንደሚቀጣ እግዚአብሔር ሰዎች በዛ ላይ እግዚአብሔር እንደሚያጠፋቸው ለሰይጣን እንደ ድል ነው የሚቆጥረው። ስለዚህ ይሄን ነገር ሚስጥር እንወቀው። ትዳርን ያፋታል፣ ትዳር እንዳያዙ ሰዎችን ያደርጋል፣ የእግዚአብሔር ተፈጥሮን ያዛባል። ከሰው ውስጥ ራሱን አስገብቶ ሰው ውስጥ ራሱን አስገብቶ ሴቷን እንደ ወንድ ወንዱን እንደ ሴት እያደረገ በጣም የሚያስጸይፍ ነገር በህይወታቸው እንዲፈጽሙ ያደርጋል እና ይሄ ከሎጥ ታሪክ ብዙ ነገር ተምረናል። የመንፈስ አሰራር ነው ያለው ይሄ ነገር እና ከዚህ በኋላ ታዲያ ምን ማድረግ አለብን የሚለውን ነገር ማየት በጣም ጠቃሚ ነው። አንደኛ የኔ እምነት ነው። የኔ እምነት አንደኛ ቤተክርስቲያን ትልቅ ኃላፊነት አለባት። ቤተክርስቲያን መንፈሳዊ ዓለም የምታይ ናት። በመንፈሳዊ ዓለም ላይ ስልጣን የተሰጣት ናት። ሁሉም በሁሉ የሚሞላው ክርስቶስ በእሷ ውስጥ ሆኖ ራስ ሆኗል። የሁሉም ሙላት ናት እና ስልጣንም ኃይልም ስላላት ቤተክርስቲያን መንፈሳዊ battle ን መቋቋምና መዋጋት የምትችለው ቤተክርስቲያን ብቻ ነው። መንግስት በመሳሪያ ኃይል ሊያቆመው አይችልም። ስለዚህ ቤተክርስቲያን ትልቅ ኃላፊነት አለባት። ይሄ ሸክም በቤተክርስቲያን ላይ የወደቀ ነው። ቤተክርስቲያን ስል ህንፃው ሳይሆን አገልጋዮች፣ ህዝቡ፣ ቅዱሳን በክርስቶስ ኢየሱስ አምኖ የዳነ ሰው ሁሉ ይሄ ኃላፊነት አለበት። ይሄ ሸክም ሊሰማው ይገባል። ለትውልዱ የራሱን contribute ማድረግ አለበት። በምን መንገድ የሚለውን ስናይ አንደኛ ነገር ግንባር ቀደም ሆና ቤተክርስቲያን በይፋ ይሄን ነገር ማውገዝ አለባት። በይፋ ይሄን ነገር ማውገዝ አለባት። በይፋ እውነትን ማስተማር አለበት። የዚህ ምንጭ ምን እንደሆነ ሰዎችን ወደ እግዚአብሔር ለመመለስ፣ እውነትን ለማሳወቅ፣ ለመገሰጽ፣ ለመመለስ ቤተክርስቲያን በይፋ መናገር አለባት። አሁን የንስሐ አባት ነኝ የሚል ወይም መንፈሳዊ አባት ነኝ የሚል አባትነቱ እዚህ ጋር ነው። አባትነቱ እዚህ ጋር ነው። ስሙ ብቻ ሳይሆን አባትነቱ እዚህ ጋር ነው። ልጆቹን የሚወድ ከሆነ ይሄን ማድረግ አለበት። በይፋ ማስተማር አለበት። በይፋ መገሰጽ አለበት። በይፋ ወደ እግዚአብሔር ሕዝቡ እንዲመለስ መናገር አለባት። ይሄ ትልቅ ጦርነት ነው። ይሄ ትልቅ መጋደል ነው እና በማስተማር በኩል ቤተክርስቲያን ኃላፊነቷን መወጣት አለባት። ቅዱሳን የእግዚአብሔር ሕዝብ ሁሉ ይሄን ነገር በተለያየ መንገድ በሚዲያውም በምኑም በማስተማር ላይ መሰማራት አለባት። የሰይጣንን አጀንዳ expose በማድረግ ሰዎች ወደ እግዚአብሔር እንዲመለሱ የመማረክ ስራን መስራት አለብን። ሰዎችን የማዳን ስራ መስራት አለብን ብዬ አስባለሁ እና ይህን የሰይጣን አጀንዳ ማፍረስ አለባት ቤተክርስቲያን በሚል ነው እና በይፋ በግንባር ቀደም ሆኖ ማውገዝ አለባቸው። ባለስልጣናትንም ቢሆን ማሳሰብ አለባቸው። የትውልዱ ነገር ስለሚያሳስበን ምን እያሰባችሁ ነው? ይሄን ነገር በደንብ በመድፈር የሚሄዱት ምን መደረግ አለበት? ገንዘብ ይዘው እየመጡ አገሪቷ ላይ ትውልዱን የሚያጠፉትን ምን መደረግ አለበት? ምንድነው የመንግስት ባለስልጣናት ሚና? ትውልዱ እየጠፋ ነው። ቁልፉ እነሱ ጋር ነው። በር ከፍተዋል። በቃ ተመልሶ እነሱ ጋር ልጆቻቸው ጋር ይመጣል። የልጆቻቸውን ይደፍራል። ምንድነው እያደረጉ ያሉት? ቤተ ባለስልጣንንም መናገር ያስፈልጋል፣ መወያየት ያስፈልጋል፣ መገሰጽም ካለበት መገሰጽ ያስፈልጋል እና ማስተማርም ካለባቸው ማስተማርም አለባቸው ባለስልጣናት። ስለዚህ ይሄ የከፋ ነገር ነው።
የሰይጣን ነገር ነው። አንዴ ከገባ ባለስልጣናት ሊመልሱት አይችሉም። ምክንያቱም መንፈስ ነው። ቤተክርስቲያን ትልቅ ኃላፊነት አለባት። በአደባባይ መናገሩ እንዳንድ የሚገለጽ ነገር ነው፣ በመገሰጽ ማለት ነው። ሌላ ሁለተኛ ደግሞ ምንድነው? መጸለይ አለባት ቤተክርስቲያን። ቅዱሳን መጸለይ አለባት። የእግዚአብሔር ሕዝብ መጸለይ አለበት። አገልጋዮች መጸለይ አለባቸው። የእግዚአብሔር ቤተሰቦች መሪዎች መጸለይ አለባቸው። ቤተክርስቲያን መሪዎች ለምሳሌ የሚገርማችሁ ሰዎች ጸለዩ፣ ምን ምን መጸለይ ይቻላል መሰላችሁ? በሎጥ ጊዜ መላእክቶቹ የእነኛን ሰዎች ዓይን አሳውረዋል። ስለዚህ እግዚአብሔር ትውልዱን እንዲጠብቅ፣ ቤተሰባችሁን እንዲጠብቅ፣ ህዝቡን እንዲጠብቅ የጨለማው ኃይላትን ዓይን እግዚአብሔር እንዲያሳውር፣ ይሄ ነቢያት አድርገዋል። ከዚህ በፊት ዓይን አሳውረዋል። ኤልሳን ታውቃላችሁ? ማነው? አዎ ኤልሳ ታውቃላችሁ። ዓይን አሳውረዋል፣ ማርኳል። ስለዚህ ጠላት ኢትዮጵያ ላይ ዓይኑን እንዳይከፍት፣ መንገዱን እንዲጨልምበት፣ መግቢያውን እንዲያጣው፣ የገባውም ጨንቆት እንዲወጣ መጸለይ አለበት። ዓይናቸው እንዲታወር፣ የክፉዎች ዓይን እንዲታወር መጸለይ አለባት ቤተክርስቲያን፣ ቅዱሳን መጸለይ አለባት። ሁለተኛ ነገር ደግሞ ምንድነው? ሌላ መጸለይ አለበት። ሰዎች ወደ እግዚአብሔር እንዲመለሱ፣ ሰዎች ወደ እግዚአብሔር እንዲመለሱ መጸለይ አለብን። ሰዎች ወደ እግዚአብሔር እንዲመለሱ መጸለይ አለብን፣ ምልጃ። ምክንያቱም ዋናው ነገር መነሻው እግዚአብሔርን አለመቅረብና እግዚአብሔርን መተው ነው። ስለዚህ በመመለስ መዳን አለ፣ በመመለስ መትረፍ አለ። ስለዚህ ወደ እግዚአብሔር ጊዜው ሳይጨልም ወደ እግዚአብሔር እንዲመለሱ፣ ጥፋት መጥቶ ወደ ፍርድ ውስጥ ሳይገቡ ወደ እግዚአብሔር መመለስ እንዲችሉ ለሰዎች መጸለይ ያስፈልጋል። ከማስተማር ጎን ለጎን ለሰዎች መጸለይ ያስፈልጋል። ሌላው የምናየው ደግሞ ምንድነው? እግዚአብሔር ስለራራለት ሎጥና ቤተሰቡን መላእክቶቹ እጆቹን ይዘው አወጡ ይላል። በዚህ situation ውስጥ ያሉ ሰዎችን መርዳት አለባችሁ። እነኚህ ሰዎች እጃቸውን ይዛችሁ ማውጣት ኃላፊነት አለበት። በማንኛውም ምክንያት እርዳታ ፈልገው ሲመጡ፣ even ባይመጡ እንኳን ሄዳችሁ አግኝታችኋቸው ከዚህ ነገር እንዲላቀቁ እየጸለያችሁላቸው፣ የእግዚአብሔርን ቃል እያስተማራችኋቸው እጃቸውን ይዛችሁ ከዚህ ነገር ነጥቃችሁ ማውጣት መቻል አለባችሁ። እግዚአብሔር ይራራላቸዋል። በዚህ ውስጥ የገቡት እግዚአብሔር ይራራላቸዋል። በዚህ ውስጥ ያላችሁ ስሙ፣ ማምለጫው መንገድ ወደ እግዚአብሔር መመለስ ነው። እርዳታ ፍለጋ ወደ እግዚአብሔር ሰዎች ሂዱ፣ ወደ ጸሎት ወደሚጸልዩ ሰዎች ሂዱ እና እጃቸውን ይዛችሁ ማውጣት አለባችሁ። እግዚአብሔር እጃቸውን ይዞ እንዲያወጣ መማለድ መጸለይ አለባችሁ። ይህንን ትልቅ ኃላፊነት ነው። ይህንን ሌላው ደግሞ እንደው ነፃ የማውጣት ስራ መስራት አለባችሁ። Deliverance፣ ክፉ መንፈስን ከሰዎች ማውጣት deliverance፣ የእግዚአብሔርን እሳት በክፉ መንፈስ ላይ በመላክ ነፃ ማውጣት ይችላል። አየሩን ማስለቀቅ ይቻላል። የሀገሪቷን አየር መቆጣጠር ትችላላችሁ። አለቃ ሊሆን የሚፈልግ መንፈስ አለ። በዚህ አሰራር ምድሪቷ ላይ አለቃ ሊሆን የሚፈልግ መንፈስ አለ። መሪዎች ሲከፍቱለት ያን ነገር የሚገባው እና ያ መንፈስ አለቃ እንዳይሆን ቤተክርስቲያን አለቅነቷን ማሳየት አለባት። በጨለማ ኃይላት ላይ ሰልጥና አለቅነቷን ማሳየት አለባት። ከአየሩ ላይ ገፍትራ መጣል አለባት እና የቤተክርስቲያን ኃላፊነት እዚህ ጋር አለ። በመጸለይ መምታት ይቻላል፣ ማስወገድ ይቻላል። ይሄ መንፈሳዊ ምስጢር ነው። መንፈሳዊ ሆናችሁ ይሄን ትረዱታላችሁ። እና ሌላ ደግሞ ምንድነው? ሎጥን ስናየው ከአብርሃም ጋራ በረኞቹ ግጭት ምክንያት ተለያይተው ሊኖሩ ባሰቡ ጊዜ ሎጥ ቀና ብሎ አየና ወደ ምስራቅ ምን አየ ይላል? ውሃ አየ፣ የለመለመ ነገር አየ፣ እንደ እግዚአብሔር ገነት የሚመስል ስፍራ አለ እና right away ያንን ስፍራ መረጠ። ነገር ግን ወረድ ብሎ የእግዚአብሔር ቃል ምን ይላል? እዛ የሚኖሩ የሶዶም ሰዎች ግን እጅግ የከፉ ኃጢአተኞች ነበሩ ይላል። ገብቷችኋል? አሁን ያማረ ነገር ስናይ ወዲያው መምረጥ የለብንም። Behind hidden ነገር አለ። ሔዋን ለዓይን ያማረ ለመብል መልካም እንደሆነ ስታይ ነው የበላችው፣ ሞት ነው የበላችው። ውስጡ ሞት ነበር፣ ሞት ነው የበላችው። እና ወጣቶች ገንዘብ እናገኛለን ብላችሁ ለጊዜው ነው፣ አንድ ጊዜ እንትን ባደርግም ከዛ በኋላ አልደግምበትም፣ ግን አንድ ገንዘብ ካገኘው ለንግድ እጀምራለሁ ብላችሁ ሴቶችም ወንዶችም በዚህ ነገር ላይ ከገባችሁ መውጫ የለውም። መንፈስ ነው የሚገባባችሁ፣ መንፈስ ነው የሚገባባችሁ። መንፈሱ እዛው ነው የሚያስቀራችሁ። ብዙ ወንዶች በግብረ ሰዶም ተደፍረው በዛ ልምምድ ውስጥ ሆነው አሁን በቃ ሽንት ቤት መሄድ ራሱ እስኪቸገሩ ድረስ ህመም አላቸው። ከውስጣቸው ፈሳሽ ይወጣል። እጅግ ይሰቃያሉ። ከመኖር ይልቅ መሞትን እየመረጡ ያሉ አሉ። ጨልሞባቸዋል። ተሸማቀው፣ አንገት ደፍተው፣ ተዋርደው እየኖሩ አሉ። ነገር ግን መንገድ አለ። ወደ እግዚአብሔር በመመለስ እግዚአብሔር እንደ አዲስ ሰው አድርጎ ያቆማል። እዚህ ውስጥ ያላችሁ ሰዎች ተስፋ አለ፣ ብርሃን አለ። ወደ እግዚአብሔር ተመለሱ። እግዚአብሔር ሁሉን አዲስ ያደርጋል። እግዚአብሔር ያነሳል። እግዚአብሔር እንደ አዲስ ያቆማችኋል።
ይህ ነገር በሕይወታችሁ እንዳልተፈጸመ እስኪመስል ድረስ ይህን ነገር ከህሊናችሁ ያነጻዋል። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ከኃጢአታችሁ አንጽቷችሁ እንደ አዲስ ሰው ትቆማላችሁ፣ ሌሎችንም ትረዳላችሁ። ይሄ ተስፋ አለ። ተስፋ እንዳትቆርጡ፣ ጨለማው አይታያችሁ፣ ራሳችሁን ለማጥፋት አትሂዱ። ሕይወት አለ። እግዚአብሔር ያድናል። እግዚአብሔር ይራራላችኋል። እግዚአብሔር ይደርስላችኋል። እርዳታ ፍለጋ ወደ እግዚአብሔር ሰዎች ሂዱ፣ ወደ መንፈሳውያን ሰዎች ሂዱ። እግዚአብሔር አይጥላችሁም። ስለዚህ ቤተክርስቲያን ይህን ኃላፊነት መወጣት አለባት። ይህን ኃላፊነት መወጣት አለባት። ስለ ምልጃ ስናይ የአብርሃምን ነገር ላነሳላችሁ እፈልጋለሁ። አብርሃም እጅግ የምልጃ ሰው ነው። አብርሃም ምን አደረገ? እግዚአብሔር ይህን ቁጣ ተቀላቅሎ ወደ ምድር በመጣ ጊዜ ላይ መጥቻለሁ አልደብቅህም አንተ ብሎ ሲለው አብርሃም ምን አለው? እንደው 50 ሰው ጻድቅ ነው ታጠፋለህ፣ ከተማውን ሁሉንም አላጠፋም። 45 ሲሆንስ አላጠፋም። አብርሃም ምልጃውን ቀጠለ። 30 ቢሆንስ አላጠፋም። 20 ቢሆንስ እንደው አትቆጣኝም አላጠፋም። 10 ቢሆንስ እያለ ይማልድ ነበር ደጋግሞ ደጋግሞ ደጋግሞ። እግዚአብሔር ከዚህ ውስጥ የተረዳው ምንድነው? አብርሃም concern አለው። አብርሃምን አስቧል። አብርሃም concern አለው። ከዛ ውስጥ እንዳይጠፉ የሚፈልጋቸው ሰዎች አሉ። ሎጥና ቤተሰቡ እንዲጠፉ ስለማይፈልግ ስለ ሎጥ ነው የማልደው። ለዚህ ነው መጽሐፍ ቅዱስ ሲናገር ወደ ሶዶምና ጎሞራ እግዚአብሔር እሳት ሲያወርድ አብርሃምን አሰበ ነው የሚለው። ሎጥን አሰበ አይደለም፣ አብርሃምን አሰበ። ከዛሳ ሎጥን አወጣ። ስለዚህ እግዚአብሔር ያስባችኋል። ማልዱ፣ የምልጃ ሰው ሁኑ። አንዴ ሁለት አይደለም፣ ደጋግማችሁ ማልዱ። እግዚአብሔር ያስባችኋል፣ ያወጣቸዋል ሰዎች። ኢትዮጵያን ከዛ ነገር ያወጣታል። ትውልዱን ከዛ ነገር ያወጣል። እግዚአብሔር ያድናል፣ ከጥፋት ያድናል፣ ከእልቂት ያድናል፣ ከዘላለም ሞት ያድናል እግዚአብሔር። ስለዚህ መጸለይ አለብን፣ መማለድ አለብን። የሚገርማችሁ አብርሃም በጣም warrior መሆኑ የምታየው ሎጥ ከዚህ በፊት ራሱ ተማርኮ ነበር። ተማርኮ በሄደ ጊዜ አብርሃምን የራሱን ወገኖች ይዞ ጦር አሰልፎ ሄዶ ምርኮኛውን ይዞት ያስመለሰው ከነ ቤተሰቡ ከነ ንብረቱ ሎጥን አስመለሰው። ማርኮ ተጋድሎ አስመለሰው። ማስመለስ ይቻላል። የተማረኩትን ማስመለስ ይቻላል። የተያዘባቸውን ማስመለስ ይቻላል። Warrior መሆን ነው። እንደዚህ አይነት ሰዎችን መልከ ጼዴቅ ይገናኛቸዋል። አብርሃም በተመለሰ ጊዜ ከድል በኋላ መልከ ጼዴቅ ተገናኘው ይላል። ከዛሳ እንጀራና ወይን ሰጠው፣ ወይን ጠጅ ሰጠው፣ ጠጣ፣ በላ፣ በረታ። መልከ ጼዴቁም ባረከው። የሁላችሁ warrior ኦችን እውነተኛው መልከ ጼዴቅ ኢየሱስ ክርስቶስ የመልከ ጼዴቅን አገልግሎት የሚያገለግል ሊቀ ካህን ሆኖ በሰማይ ያለ still ይህን ስራ እየሰራ ነው። ስለዚህ warrior ኦች always he come፣ ተዋጊዎች፣ ተማላጆች፣ የሚማልዱ፣ የሚዋጉት፣ ለህዝቡ ለትውልድ የሚዋጉ፣ ለእግዚአብሔር መንግስት የሚዋጉትን እነኚህ ተጋዳዮችን እግዚአብሔር ሁልጊዜ ይጎበኛቸዋል። በመንፈስ ያጥለቀልቃቸዋል። ወይን እንደሰጠው በመንፈሳዊ መብል ይሰጣቸዋል። የተሰወረን መና ይሰጣቸዋል። በመንፈሳዊ ኃይል ያበረታቸዋል፣ ደግሞም ይባርካቸዋል። ከነሱ ጋር ይሆናል። Always ይገናኛቸዋል፣ ያበረታቸዋል። ስለዚህ የመልከ ጼዴቅን የክርስቶስ አገልግሎት በዚህ ሰዓት ማግኘት ከፈለጋችሁ warrior መሆን ለእግዚአብሔር መንግስት መጋደል ነው። ለእግዚአብሔር መንግስት በመንፈስ መጋደል ነው። በመንፈስ መዋጋት ነው። የእግዚአብሔር ሰራዊት ሆኖ መቆም ነው። የእግዚአብሔር ሕዝብ ሲቪል የለውም። እግዚአብሔር ሲቪል ሕዝብ የለውም። የእግዚአብሔር ሕዝብ ሁሉ military ነው። የክርስቶስ ወታደር ነው። Civilian የለውም። All are soldier። ስለዚህ መጋደል ያስፈልጋል፣ መማለድ ያስፈልጋል። ይሄ ለቅዱሳን ትልቅ መልእክት ነው። ሌላው ምንድነው? ቤተክርስቲያን ከሌሎች የሃይማኖት መሪዎች ጋር በመተባበር፣ ምክንያቱም የሌሎች የሃይማኖት መሪዎችም ይሄን ነገር አይፈልጉትም እና ትልቅ እርዳታ ነውና ከሌሎች ሃይማኖት መሪዎች ጋር በመሆን ይሄን ነገር መታገል ያስፈልጋቸዋል። የሀገር ሽማግሌዎች ጋር መሆን ያስፈልጋል። መሪዎች የራሳቸው ድርሻ አላቸው። ይሄን በተመለከተ የሀገር አስተዳዳሪዎች ሚናችሁን ልትወጡ ያስፈልጋል፣ ቅድም እንዳልኳችሁ። ሌላው ደግሞ ትንሽ ማለት የምፈልገው ስለ ወላጆች ነው። ወላጆች በተመለከተ ትልቅ ነው። ቤተሰባችሁን ተመልከቱ፣ ልጆቻችሁን ተመልከቱ፣ የልጅ ልጆቻችሁን ተመልከቱ። ስለዚህ ለቤተሰባችሁ ለመጋደል መጀመሪያ እናንተ ወደ እግዚአብሔር ቀርባችኋል። እግዚአብሔርን ታውቃላችሁ። እግዚአብሔር በቀን ውስጥ 24 ሰዓት ሰጥቷችኋል። ለእግዚአብሔር ምን ያህል ጊዜ ሰጣችሁ? በዚህ እወቁ። Reject እንዳደረጋችሁና እግዚአብሔር እንደተቀበላችሁ በዚህ ራሳችሁ መዝኑ። 24 ሰዓት በቀን ውስጥ 24 ሰዓት እግዚአብሔር ሰጥቷችኋል። ከ24 ሰዓት ውስጥ ምን ያህሉን ደቂቃ ሰዓት ለእግዚአብሔር ሰጥታችኋል? እነ ጴጥሮስን ኢየሱስ ምን አላቸው? አንድ ሰዓት እንኳን በጸሎት መትጋት አቃታችሁን አላቸው። አንድ ሰዓት እንኳን አላቸው። እናንተ ምን ያህል ጊዜ ሰጥታችኋል ለእግዚአብሔር? በዚህ ራሳችሁን መዝኑ። እግዚአብሔርን reject አድርጋችሁ ከህይወታችሁ አውጥታችኋል፣ ከቤተሰባችሁ አውጥታችኋል ወይስ እግዚአብሔርን ጋብዛችኋል? ሎጥ ጋብዟል ወደ ውስጥ የእግዚአብሔር መልአክ። ስለዚህ መዳን ሆነለት። ስለዚህ ምንድን ነው የሚለውን ራሳችሁ ነው። እናንተ ወደ እግዚአብሔር ሳትቀርቡ፣ እናንተ የእግዚአብሔርን ቃል ሳታነቡ ልጆቻችሁን ማዳን አትችሉም፣ ማዳን አትችሉም። ራሳችሁን በጥፋት ነው የተጋለጣችሁ። ስለዚህ ወላጆች መጽሐፍ ቅዱስን ራስጌ ማስቀመጥ ሳይሆን ራስጌ ስላደረግን አንድ ነው። ስናምነው ነው ምንድነው። ለማመን ደግሞ ማንበብ እና መስማት ያስፈልጋል። እግዚአብሔርን ፈቃድ ማወቅ ያስፈልጋል። ኢየሱስ ክርስቶስን ለማመንና ለማወቅ መጽሐፍ ቅዱስ ማንበብ የግድ ነው። ስለዚህ በኢየሱስ ክርስቶስ አምናችሁ የእግዚአብሔርን ቃል አውቃችሁ ከእግዚአብሔር ጋር አብራችሁ ጉዞ ስታደርጉ ጥበቃችሁ guarantee ነው። እግዚአብሔር ለማይረባ አእምሮ አሳልፎ አይሰጣችሁም። ስለዚህ ልጆቻችሁንም መምራት ትችላላችሁ። ወደ ትክክለኛው አቅጣጫ ማሳየት ትችላላችሁ። ልጆቻችሁን አስተምሩ፣ የእግዚአብሔርን ቃል አስተምሩ። የእግዚአብሔር ቃል ባላደራ ነው። ይጠብቃቸዋል፣ ይጋርዳቸዋል፣ ያድናቸዋል። ልጆቻችሁ ላይ invest አድርጉ። ብዙ ነገር ላይ እናጠፋለን። ይኸውላችሁ ወላጅነት ማለት ሰርቶ መጥቶ ገንዘብ አምጥቶ ሆዳቸው መሙላት ብቻ አይደለም። እዚህ ሀገር ያለሁበት ሀገር ትውልዱ እንዴት ጠፋ ብትሉ ወላጆች ሁለት ስራ ሶስት ስራ እየሰሩ ገንዘብ ያመጣሉ ኑሮን ውድነት ለመቋቋም። ከዛ ልጆቻቸውን ጊዜ አይሰጡም። ልጆቻቸውን እነሱ እንጀራ ያበላሉ፣ ምግብ ያበላሉ። ትምህርት ቤት ደግሞ ሰይጣን ልጆቻቸውን አእምሯቸውን ያበላል። ስለዚህ ጠፉ ልጆቻቸው። ወልደው ለሱ ሰጡት። በእግዚአብሔር ቃል አቅኗቸው። እነሱ ሳያገኟቸው የእግዚአብሔር ቃል ያገኛቸው። ንጹህ አእምሯቸውን በእግዚአብሔር ቃል መግቧቸው። በቤት ውስጥ ሰዓት ፕሮግራም ይዛችሁ የእግዚአብሔርን ቃል ተነጋገሩ። ከልባቸው አይጠፋም። በልጅነታቸው ምሯቸው፣ ባደጉ ጊዜ ከዛ ፈቀቅ አይሉም ያለ የእግዚአብሔር ቃል የታመነ ነው። ስለዚህ ካደጉ ጊዜ የእግዚአብሔር ኃላፊነት ነው ፈቀቅ እንዳይሉ ማድረግ፣ በቃሉ ይጠብቃቸው። እናንተ ግን በአሁን ሰዓት እነሱን አቅጣጫ ማስያዝ የእናንተ ኃላፊነት ነው እና ወላጆች የራሳችሁ ልጆች ለማዳን፣ ቤተሰባችሁን ለማዳን፣ community ውን ለማዳን ትልቅ ሚና መጫወት አለባችሁ። ትልቅ ሚና መጫወት አለባችሁ። ሌላ ደግሞ የሚገርማችሁ ነገር የእግዚአብሔርን እውቀት በመስጠት እንጂ ልጆችን ማዳን የሚቻለው እንደ ሎጥ ዋሻ ውስጥ በመኖር አይደለም፣ ከ society በማግለል አይደለም። እንዳትወጣ እንዳትገናኝ በማለት ዋሻ ሰርታችሁ ዋሻ ውስጥ በማኖር ልጆችን ማዳን አትችሉም። ምክንያቱም በወጡ ጊዜ ለትምህርት ቤት በተለያዩ ጉዳይ ውጪ በወጡ ጊዜ ይገናኟቸዋል። ስለዚህ መቋቋም አይችሉም። ምክንያቱም truth የላቸውም፣ እውነት የላቸውም። ስለዚህ ዋሻ ውስጥ ማስቀመጥ አለ። ዋሻ ውስጥ ማስቀመጥ ከዚህ ነገር ሲገለሉ ለሌላ experience ይጋለጣሉ። ክፉ አእምሯቸውን ያገኛቸዋል። በእግዚአብሔር ቢጋረዱ ይሻላል። የሎጥ ልጆች ለዚህ ነገር ተጋረዱ። ምክንያቱም ማግባት አንችልም፣ አሁን እንዴት ነው የምናደርገው? ስለዚህ ያለ ዘር ከምንቀር ብለው ነው ያሉት። እና ለዚህ ነው ሴቶች ከሴቶች ጋር እንትን ውስጥ የሚገቡ፣ ትዳር ሳይዙ ሲቀሩ፣ ብቸኝነት ሲሆናቸው፣ ሲቀርቧቸው easily ይማለሉና ወደዛ ይሄዳሉ። እና ልጆችን መጠበቅ ማለት መከልከል ብቻ አይደለም። አንዳንድ ነገር ነው የምንላቸው ቢሆንም እውቀትን መስጠት ነው። የእግዚአብሔርን ቃል እውቀት ሰጠናቸው፣ ለእግዚአብሔር ቃል አደራ እንሰጣለን። እግዚአብሔር ቃል ይጠብቃቸው። እንደዚህ አይነት ነገር ወደ አእምሯቸው ሲመጣ total reject ያደርጉታል። ራሳቸው challenge ኡን ይገጥማሉ። Challenge ኡን ማሸነፍ ይችላል። ስለዚህ ቤት ውስጥ ማስታጠቅ የግድ ነው። እንደገና ደግሞ ልጆች ምርጫቸውን እንዲያስተካክሉ፣ ያማረ ነገር ሁሉ ጥሩ ነው ብለው እንዳይሄዱ፣ ወጣቶች ይህን ነገር በጣም በጥንቃቄ አድርጉ። ያማረ ሁሉ አይበላም። ለዓይን ያማረ ሁሉ አይበላም። ለመብልም ያማረ ሁሉ አይበላም። ውስጡ መርዝ፣ ሞት ሊኖረው ስለሚችል በገንዘብ በድህነት የሚገርማችሁ ነገር ድሃ ሆናችሁ ብትኖሩ ይሻላል። አሁን በድህነት ምክንያት ገንዘብ ፍለጋ በዚህ ነገር ውስጥ የገቡ ወጣቶችን አሁን ብትጠይቋቸው ከገቡ በኋላ በድህነቴ ብሞት ይሻለኝ ነበር ወደዚህ ነገር ውስጥ ከምገባ ይላሉ። ብዙ ብዙ ወጣቶች ይህን ነገር ሳይናገሩ አንገት ደፍተው ኖረዋል። ብዙዎች ተደፍረዋል። ወንድሞቼ አሁንም የምመክራችሁን ስሙኝ። መፍትሄ አለ። ያለፈው አልፏል። አሁን ግን መዳን አለ። ወደ እግዚአብሔር ቅረቡ። ወደ እግዚአብሔር ከልባችሁ ተመለሱ። የእግዚአብሔር ሰዎችን እርዳታ ጠይቁ። የእግዚአብሔርን ፊት ፈልጉ። እግዚአብሔር ያድናችኋል፣ እንደገና ያቆማችኋል። ሌሎችን ትታደጋላችሁ። በፍጹም ተስፋ ቆርጣችሁ ሞትን አትመኙ። አንገታችሁን ደፍታችሁ አትቀመጡ። ሁሉ ኃጢአትን ሰርተዋል፣ አይነቱ ይለያይ እንጂ በእግዚአብሔር ፊት ኃጢአት ኃጢአት ነው። ነገር ግን ይሄኛው ምድሪቱን የሚበክል ነው። ሰውነትን የሚያረክስ ነው፣ ምድሪቱን የሚበክል ነው። ስለዚህ ከዚህ መዳን የሚቻለው ወደ ክርስቶስ በመመለስ ነው። ክርስቶስን በማመን ክርስቶስን ተከተሉ፣ እሱ ያድናችኋል። የጠላቶቻችሁን ዓይን ያሳውራል፣ እግዚአብሔር ይጠብቃችኋል። ስለዚህ ምክሬ ይሄ ነው። በዛ ችግር ውስጥ ላላችሁ ምክሬ ይሄ ነው። ለወጣቶች ደግሞ ከድህነት ጋር ብትኖሩ ይሻላችኋል ወደዚህ ነገር ውስጥ ከምትገቡ።
ወጣቶች ይሄን ነው ልመክራችሁ የምችለው እና ይሄን ያህል ካልኳችሁ ይበቃል። ውስጤ የነበረውን ነገር share ላርጋችሁ ብዬ ነው። እና እኔም እጸልያለሁ፣ ለሰዎች ጸልያለሁ፣ ለቤተሰብም ጸልያለሁ። እጅግ አስከፊ ነገር ነውና ወገኖች እባካችሁ በዚህ ጉዳይ ማልዱ። ቤተክርስቲያን ደግሜ እላለሁ፣ ኃላፊነት አለባችሁ፣ ኃላፊነት አለባችሁ፣ ኃላፊነት አለባችሁ። መሪዎች በይፋ ተናገሩ፣ በይፋ ውጡ። አባት ነኝ የምትሉ ውጡና ተናገሩ። የነፍስም የምንም አባት ነኝ የምትሉ እዚህ ጋር ነው ጊዜ። ውጡና ተናገሩ። ህዝቡን አድኑ፣ ህዝቡን ታደጉ። በተግባር አስተምሩ፣ በአደባባይ ገስጹ፣ በአደባባይ አውግዙ። የተጠቁትን መጥሯቸው። ይህን ስታወግዙ እነኛን ብቻ እየኮነናቸው የተጎዱትን ኑ መፍትሄ አለ ኑ በሏቸው። እንደገና ከኛ ጋር ትቆማላችሁ፣ እንደገና ትነሳላችሁ ብላችሁ እነሱን ጥሯቸው እንጂ እነሱን አትኮንኗቸው። እግዚአብሔር ለነሱ መንገድ አለ። እግዚአብሔር ያወጣቸዋል። እግዚአብሔር ይባርካችሁ ስላዳመጣችሁ። ለትውልዱ የሚጠቅም ስለሆነ ከቻላችሁ share አድርጉ። ሰላም ለእናንተ ይሁን።